بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ኢንሻአላህ ከ100 ሐዲስ ጁዝ 3 ክፍል 19ን ኢንሻአላህ ባላህ ፍቃድ እንማማራለን። ተከታተሉ። ጠይብ፣ ከሐዲስ ቁጥር 52ን 53ን እንማማራለን። ትንሽ ረዘም ስለሚል 52ኛው ኢንሻአላህ ሁለቱን ሐዲሶች ይበቁናል ለዛሬ ማለት ነው። 52ኛው ሐዲስ عن ከዓብዲላህ፣ ከዓብዲላህ ነው፣ ኢብኒ ልጅ ዑመር፣ የዑመር ልጅ ማለት ነው። ረዲየላሁ ዐንሁማ፣ ሁለቱንም አላህ ይውደድላቸው። ሁለቱም ሶሃባ ናቸው፣ አባትና ልጅ። ቃለ አሉ፣ አብዲላህ ማለት ነው። ቃለ አሉ፣ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም፣ የአላህ ሰላትና ሰላም በሳቸው ላይ ይሁን፣ እንዲህ አሉ። ምን አሉ ነቢያችን? ኢዛ ጊዜ አሉ፣ ሷራ በገቡ ጊዜ፣ አህሉል ጀነቲ የጀነት ሰዎች ማለት ነው። አህሉ ባለቤቶች፣ ጓዶች፣ አልጀነት የጀነት ጓዶች፣ የጀነት ባለቤቶች በገቡ ጊዜ፣ ኢላ ወደ፣ አልጀነቲ ወደ ጀነት በገቡ ጊዜ፣ የጀነት ሰዎች ወደ ጀነት በገቡ ጊዜ፣ ወአህሉ ናሪ እንዲሁም የእሳት ጓዶች፣ የእሳት ባለቤቶች፣ ኢላ ወደ፣ አናር ወደ እሳት በገቡ ጊዜ፣ ጂአ ይመጣል አሉ። ጂአ ይመጣል፣ ቢልመውቲ ሞት ይመጣል አሉ። ሱብሓነላህ። ሐታ ድረስ፣ ዩጀዐሉ ዩጀዐለ እስከሚደረግ ድረስ ማለት ነው። ዩጀዐለ ይደረጋል ሞት ማለት ነው። ዩጀዐለ ይደረጋል፣ በይነ መካከል፣ አልጀነቲ በጀነት መካከልና፣ ወናሪ በእሳት መካከል፣ በጀሐነም መካከል ይደረጋል። በጀነትና በጀሐነም መካከል ሞት ይደረጋል አሉ። ሱመ ከዛም አሉ፣ ዩዝበሑ ይታረዳል፣ ሞት ይታረዳል በጀነትና በጀሐነም መካከል ተደርጎ፣ ሱመ ከዛም ዩዝበሑ ይታረዳል አሉ። ሱመ ከዛም ዩናዲ ይጣራል፣ ሙናዲን ተጣሪ ይጣራል። ያ አህለል ጀነቲ እናንተ የጀነት ሰዎች ሆይ፣ እናንተ የጀነት ባለቤቶች፣ ላ መውተ ከእንግዲህ በኋላ መውት የለም ይባላሉ። ላ መውተ መውት የለም ይባላሉ። ወያ አህለ ናሪ ወአሁንም ያ አህለ ናሪ እናንተ የጀሐነም ሰዎች ሆይ ይባላሉ። ላ መውት መውት የለም፣ ካሁን በኋላ መውት የለም ይባላሉ። ፈየዝዳዱ ይጨምራል፣ አህሉል ጀነቲ የጀነት ሰዎች ይጨምራል፣ ፈራሓን ደስታቸው ይጨምራል ማለት ነው። ኢላ ላይ ፈራሒህም በደስታቸው ላይ ደስታ ይጨምራል ማለት ነው፣ ሞት የለም ሲባሉ። ወየዝዳዱ ይጨምራል፣ አህሉ ናሪ የጀሐነም ሰዎች ደግሞ ይጨምራል፣ ሑዝነን ሐዘናቸው፣ ኢላ ላይ ሑዝኒሂም በሐዘናቸው ላይ ሐዘን ይጨምራል አሉ። ሱብሓነላህ። እንግዲህ ካሁን በላይ ሞት የለም ሲባሉ በሐዘናቸው ላይ ሐዘን ይጨምራሉ የጀሀነም ሰዎች ማለት ነው። የጀነት ሰዎች ካሁን በላይ ሞት የለም ሲባሉ በደስታቸው ላይ ደስታ ይጨምራል ማለት ነው። ምክንያቱም ጀነት ውስጥ በቃ ውጡ አይባሉም፣ ዘላለም ነው የሚዘወትሩት። እንዲሁም የጀሀነም ሰዎች ዘላለም ነው የሚዘወትሩት። እስኪ አንዳንዴ እኮ ዱንያ ላይ ሲኖሩ አንዳንድ ሰው ውህ እንደው ምን ነው ሞቼ በተገላገልኩኝ ይላሉ ማለት ነው። እንዲህ ስልችት ሲላቸው አንዳንድ ሰዎች እንደው ምን ነው ሞቼ በተገላገልኩ እንግዲህ ከዚህ ከዱንያ ይላሉ። ግን አኼራ ላይ ጀሀነም ውስጥ በቃ ሞት የለም፣ በቃ ተገባ ገባ ነው ማለት ነው። መውጫ የለውም። ሞቼ እንኳ እገላገላለሁ አይልም ማለት ነው። ምክንያቱም ሞት ራሱ ይሞታል ማለት ነው። የጀነቱ ወደ ጀነት ከገባ በኋላ፣ የጀሀነም ሰዎች ወደ ጀሀነም ከገቡ በኋላ ሞት ራሱ ይሞታል ማለት ነው። ሞት ራሱ ይታረዳል ማለት ነው። የሚቀር የለም ማለት ነው። ሱብሃነላህ በጣም አጂብ አጂብ ነው ሐቂቃ ማለት ነው። ያ አላህ። እና እንግዲህ የጀሀነም ሰዎች በጣም ይደሰታሉ። የጀሀነም ሰዎች ደግሞ ያው ሐዘናቸው ይጨምራል ማለት ነው። አላህ ከጀነት ሰዎች አላህ ያድርገን ማለት ነው። እና እንግዲህ ሞት ይመጣል ማለት ነው። ሞት ይመጣና ሞት በምን ተመስሎ ይመጣል አሉ? የውመል ቂያማ ማለት ነው። ያው የጀነት ወደ ጀነት ወይ የጀሀነም ወደ ጀሀነም ከገባ በኋላ በበግ ተመስሎ ይመጣል አሉ። ጥቁርና ነጭ ሆኖ ማለት ነው። በበግ ተመስሎ ይመጣና ከዛ እናንተ የጀነት ሰዎች ሆይ ሲባሉ አንገታቸውን ቀና ቀና ያደርጋሉ። ያኔ ውጡ ልንባል ይሆን እንዴ ብሎ ይሄ ስሜት ያድርባቸዋል ማለት ነው። እና አንገታቸውን ቀና ቀና ብለው ይመለከታሉ አሉ። እንዲሁም ደግሞ እናንተ የጀሀነም ሰዎች ሆይ ብሎ ይጣራል ተጣሪው ማለት ነው። ከዛ እነሱም ቀና ቀና ይሉና ውይ ከዚህ ውጡ ልንባል ነው እንዴ ብለው ደስታ ይሰማቸዋል ማለት ነው የጀሀነም ሰዎች። ከዛም ይሄ ማን ነው ሲባሉ ሞት እሱማ ተወክሎ መጥቶ እኛን የወሰደን ነው፣ ሞት ነው፣ እናውቀዋለን ይላሉ ማለት ነው። እና እንግዲህ ከአሁን በላይ ሞት የለም ይባላሉ ማለት ነው። ይኸው ሞት ታርዷል፣ እንግዲህ ሞት የለም ከአሁን በላይ ይባላሉ ማለት ነው። ያ አላህ እንግዲህ የጀነት ሰዎች ይደሰታሉ፣ የጀሀነም ሰዎች ደግሞ በጣም ያዝናሉ ማለት ነው። ሞት ስለሌለ ከዛ በኋላ ማለት ነው። ያው ሞተን እንገላገላለን እንዳይሉ ማለት እና አላህ ከጀነት ሰዎች አላህ ያድርገን፣ መጨረሻችን አላህ ያሳምረን ያሳምርልን። ዱንያ ጠፊ ናት፣ ሁሉም ነገር ይጠፋል ማለት ነው። ከሞት የሚቀር የለም፣ ሁሉም ይሞታል። ሞት ራሱ ይሞታል ማለት ነው። እና አላህ መጨረሻችን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። ስለዚህ አኼራችንን አንርሳ። አንዳንድ እህቶች አኼራችንን የረሳን አለን። በዝም ብለን ጨዋታ በጨዋታ የምንውል ማለት ነው። ጊዜያችንን በጨዋታ፣ በቀልድ፣ በውሸት፣ በመሐላ የምናሳልፍ እህቶች አለን ማለት ነው። አላህን ልንፈራ ይገባል። ሞትን የረሳን ዱንያን ብቻ የምናሯሩጥ አለን ማለት ነው። አላህን ልንፈራ ይገባል። አላህን ልንፈራ ይገባል። ነገ ጧት እንሞታለን እያንዳንዳችን ማለት ነው። ይህን የሰራነውን ራሱ ላንበላው እንችላለን። እንኳን በውሸት ቀጥፈን የሰውን ስም አጥፍተን የምናመጣው ገንዘብ ይቅርና ማለት ነው። ስለዚህ እንኳን አይደለም ያ ላባችን ጠብ አድርገን የሰራነውን ትተነው ነው የምንሄደው። ስለዚህ የሰውን ስም በማጥፋት፣ ሙስሊም እህቶቻችንን በመሳደብ፣ ወይም ደግሞ በቃ ሙስሊም ወንድሞቻችን ዝቅ በማድረግ፣ ሰውን በመሳደብ፣ የሰውን ስም በማጥፋት በውሸት የሚመጣ ገንዘብ ይቅርባችሁ። ለምን በአሁን ላይ በጣም ሙስሊም እህቶች በጣም እየተበላሻችሁ ነው። በጣም እንዴ ልክም አለው። እኔ አንዳንዴ ምን ነው ወጥቼ ልናገር እንዴ ይላሉ አንዳንዴ ማለት ነው። ግን በቃ አይመለከተኝም። ግን አንዳንድ ቤተሰቦች አላችሁ ማለት ነው። ምክንያቱም subscribe ያረኳችሁ ቤተሰቦች በጣም ድንበር ያለፋችሁ፣ በጣም ድንበር ያለፋችሁ ሙስሊም እህቶች አላችሁ። ከዛ ነገር ተቆጠቡ። ሞት አለ ሐቂቃ ማለት ነው። ሞት አለ። እዛ ልቅስ ይህንን ቀልድ፣ ጨዋታ፣ ዛዛታ ከምንል አንዲት የቁርአን አንቀጽ ብንማር ብናቅ ይሻለናል ማለት ነው። እንዴ እያወቅን ለምን እናጠፋለን እህቶቼ? ዱንያ እኮ ጠፊ ነው። ምን ሆናችሁ ነው? እና ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም ዘግበውታል ይሄን ሐዲስ እና በጣም ወሳኝ ሐዲስ ነው። ጠይብ 53ኛ ሐዲስ ዐን ከዓብዲላህ ከዓብዲላህ ነው፣ ኢብኒ ዑመር የዑመር ልጅ፣ ረዲየላሁ ዐንሁማ እሳቸውንም አባታቸውንም አላህ ይውደድላቸው። ዓብዲላህ ናቸው። ቃለ አሉ ዓብዲላህ ኢብኒ ዑመር ማለት ነው። ቃለ አሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ። ምን አሉ? ላ ተሕሊፉ አትማሉ አሉ። ቢአባኢኩም በወላጆቻችሁ፣ በአባቶቻችሁ፣ በወላጆቻችሁ አትማሉ አሉ። ወአሁንም መን ሰው ካን የሆነ ሰው ሓሊፈን የሚምል የሆነ ሰው ፈልየሕሊፍ ይማል፣ ቢላህ በአላህ ይማል። መማል ባለበት ጊዜ በምን ይማል? በአላህ ብቻ ይማል አሉ ማለት ነው። እና ምሳሌ ብዙ ሰዎች አሁን እስኪ እናቴ ትሞት በይ፣ እስኪ አባቴ ይሞት በል፣ እስኪ ጀምታ፣ እስኪ በከሌ ሸህ በምን ሸህ እያሉ ብዙ ነገር ሲምሉ እናያለን ማለት ነው። እኔ ልሙት የሚልም አለ ማለት ነው። ይሄ አይቻልም። በአላህ ብቻ አንድ ሰው መማል ያንን የሚናገረው እውነት ነው፣ ያንን እውነተኛነቱን ለማረጋገጥ መማል ያለበት በምንድን ነው? በአላህ ብቻ ነው መማል ያለበት እንጂ በከሌን በእንደዚህ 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 አይነት ነገር መማል አይቻልም፣ አይቻልም። ከማል በአላህ ብቻ ነው መማል ያለብን ማለት ነው። መማል ባለብን ጊዜ፣ መማል ባለብን ሰዓት በማን ነው መማል ያለብን? በአላህ ብቻ ነው እንጂ እስኪ ልሙት በይ፣ እስኪ እጄን ምቺ፣ እስኪ እናቴ ትሙት በይ፣ እስኪ አባቴ ይሙት በይ ማለትም የለብንም። እኛም ደግሞ ስንምን አባቴ ይሙት እናቴ ትሙት እንደዚህ ለምንድን ነው እነሱን የምንገላቸው? ለምንስ ይሞቱብናል እንዴ? ስለዚህ መማል ባለብን ጊዜ በአላህ ስብሓነሁ ወተዓላ ብቻ ነው የምንምለው ማለት ነው። እና ባልሆነው በሆነው ደግሞ መሐላ ማብዛት የለብንም እና መጠንቀቅ አለብን። አሁን ላይ በማናቀው ነገር ዝም ብለን እንምላለን። በቃ መሐላ ቀላል ነው። መሐላ ቀላል ነው። በተለይ ለሙናፊቆች እንግዲህ የንፍቅና ተግባር ያለበት ዝም ብሎ መሐላ ያበዛል። በትንሹም በትልቁም ዝም ብሎ በውሸት በቃ መማል፣ ዝም ብሎ መማል፣ ይሄ የሙናፊቆች ባህሪ ነው ማለት ነው። ዝም ብለን በማናቀው ነገር ባላየነው ነገር መማል የለብንም። ያን ነገር እንኳ አይተን ማስረጃ ኑሮን እርግጠኛ ሆነን ነው መማል ያለብን። ግን ሳናውቅ ዝም ብለን እንምላለን እና አላህን ልንፈራ ይገባል። ከኔው ጨምሮ ማለት ነው። ከኔው ጨምሮ እና አላህን ልንፈራ ይገባል ውድ እህቶቼ። እና የዛሬው ትምህርት እዚህ ላይ አቆማለሁ። በቀጣይ ኢንሻአላህ እቀጥላለሁ። ሙተፈቁን ዐለይሂ ነው፣ ቡኻሪና ሙስሊም ዘግበውታል። እና ያው ደቂቃውም ስለሄደ ብዬ ነው ሶስተኛ ሐዲስ ያልደገምኩት ማለት ነው። 54ኛው ማለቴ። እና ኢንሻአላህ ቀጣይ ደግሞ ስለ ወስያ እንማማራለን በአላህ ፍቃድ። አላህ ይጠብቃችሁ። ቪዲዮ ከተመቻችሁ like፣ share ማድረግ አትርሱ። ያው እናንተ ቀልድ፣ ጨዋታ፣ ዛዛታ፣ ውሸት ነው የምትወዱት። ስለዚህ ትምህርትማ አትወዱም። ትምህርት የሚያስተምር እንደውም ትነቅፋላችሁ። ትምህርት የሚያስተምር መልካም ነገር የሚለቅ ሰው አትወዱም፣ አትወዱም። ሌላ ቦታ ግን ሄዳችሁ ማሻ አላህ ዝም ብላችሁ በሱሪ የምትመጣዋን ሴት ራሱ ማሻ አላህ ትላላችሁ። ጸጉሯን ገላልጣ የምትመጣ ሴት ማሻ አላህ ስታምሪ የኔ ቆንጆ ምናምን። እንዲህ እናንተ ከሙስሊም አይጠበቅም ዝርክርኮች። እውነት እኔ እንዲሁ በጣም እንትን እያላችሁ ነው። እኔም አሁን ሰቤን ራሱ እያነሳሁ ነው ማለት ነው። በፊት ጥሩ ልጆች ነበራችሁ፣ አሁን ሰቤን ራሱ አነሳለሁ ማለት ነው። እኔ እንደዚህ አይነት ሰው አይመቸኝም። እና እናንተ ትምህርት አትወዱም። የሚያጨበጭብ ውሸት ወሬ ነው የምትወዱት። ስለዚህ ያው በዛ ልክ ደግሞ በጣም መልካሞች ዲናቸውን የሚፈልጉ ዲን የሚማሩ አሉ ማለት ነው። አላህ ይጨምርላችሁ። እና ዛዛታ ቦታ አትዋሉ፣ ጊዜያችሁን አታባክኑ በምናምንቴ፣ ቂራአታችሁን ቅሩ፣ ልቅስ የሚያዋጣችሁን እሱ ነው። እና ይህን ካልኩኝ ይበቃኛል። በተረፈ ስህተት ካለኝ እያረማችሁኝ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።